በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ረቡዕ እንደምናደርገው ከተነሳንበት ከጀመርነው ርዕሰ ጉዳይ በመነሳት ቀጣዩን ክፍል እንማራለን። ከዚያ በፊት ይህንን ጉባኤ ባርክልን ጌታችን የሚለውን መዝሙር እንዘምር።
ማርያም ማርያም ወላዲተ አምላክ።
ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወደ ትምህርታችን እናልፋለን። የትምህርታችን አብይ ርዕስ የእግዚአብሔር ሕግ ፍጹም ነው የሚል ነው። መነሻው ኃይለ ቃል የሚገኘው መዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል ይላል። በዚህ መነሻነት የእግዚአብሔር ሕግጋት እነማን ናቸው በሚል ከብሉይ ከአዲስ እሱ ለሰው ልጆች መመሪያ ይሆን ዘንድ የሰጣቸውን ሕጎች ለመመልከት ከኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ባለው በኦሪት ሕዝበ እስራኤል፣ እስራኤል ዘሥጋ ይመሩበት ዘንድ በሙሴ አማካኝነት የሰጠውን አስርቱ ትእዛዛትን መመልከት ጀምረናል። በዚህም በእውነት አጋምሰናል። ሕግጋቱን የሰፋውን ክፍል ለመመልከት ችለናል እና የቀደመው ክፍለ ጊዜ የዛሬ ሳምንት ትምህርታችን አትግደል የሚለውን ሕግ መመልከትና ማጠቃለል ነበረ እና አትግደል ማለት ባጭሩ የሰው ልጅን አትግደል ማለት
ያ ሰው በኃጢአቱ ይሞታል። ነገር ግን አንተ ያንን ሰው ብትመክረው፣ ብታስተምረው፣ ወደ ኃጢአት እንዳይሄድ ብታደርገው ነፍስህን አድነሃል። ልታስተምረው ሲቻልህ ግን ሳታስተምረው ብትቀር ቢሞት ያ ሰው በኃጢአቱ ይሞታል። ፍርድ አይቀርለትም፣ ይፈረድበታል። አስተማሪ አላገኝም ተብሎ አይተውም። ነገር ግን
ነፍሱን ካንተ እሻለሁ ይላል፣ ደሙን ካንተ እሻለሁ ይላል እግዚአብሔር።
ስለዚህ ሳያስተምሩ ቀርቶ ሰው ወደ ክፉ መንገድ ሲሄድ መምህራኑ ኃላፊነት አለባቸው ማለት ነው። ሁላችን አለብን። ልጆች ወደ አጉል ጎዳና ሲሄዱ ኃላፊነትን ሳይወጡ የቀሩ ወላጆች የልጆቻቸው ነፍሰ ገዳዮች ናቸው፣ አጥፊዎች ናቸው።
እንዲህ እንድንወስደው ያስፈልጋል። ስለዚህ ትምህርቱ ሁላችንንም የሚመለከት እንደሆነ ከግምት ውስጥ እንድናስገባው ነው። አይነካኝም ማለት አይቻልም እና ስለዚህ ሁላችንም በየድርሻችን ኃላፊነታችንን እንድንወጣ ያስፈልጋል። እንግዳ አለመቀበል ነፍሰ ገዳይነት የሆነበት ገጠመኝ አለ። እንግዳ ነኝ አስገቡኝ እያሉ ሳያስገቧቸው ቀርተው እንግዶቹ ከደጅ አደሩ፣ በጅብ ተበሉ። ከዚያ መቼም ስጋቸው አጥንታቸው ተልከስክሶ በማግስቱ ይታያል የጅብ ራት እንደሆኑ ማለት ነው።
ከዚያ እንደዚህ በበዓት የነበሩ ሌላ ነገር ሰቋቸው እኮ ነው፣ እንዘረፋለን ብለው አይደሉም፣ መናኞች ናቸው። ተመልከቱ።
ነገር ግን ደግሞ ሰው ጾር ቢነሳብኝ፣ ብፈተንስ፣ ኃጢአት ቢመጣስ በመሳሰለው ምክንያት እና ከዚያ በኋላ የበቁ ሆነው፣ እኒህ ሰው የበቁ ሆነው በጅብ ተጠብቀው ጅብ እያገለገላቸው የሚኖሩ ሆኑ እና ሰው ሲጠይቃቸው ይታደሉ የበቁ ሰው በጅብ የሚጠበቁ ይላቸዋል። አዎ ለጊዜው ይጠብቁኛል፣ መጨረሻዬ ግን ደግሞ መጥፊያዬም በእነሱ ነው አውቀዋል። ምክንያቱም ያች የሰሯት ኃጢአት መጨረሻ
ፍዳ እንደምታመጣባቸው አውቀዋል። በጅብ ተበልተው መጨረሻ ሞታቸው። እና አሁን እንግዲህ በጣም ብዙ የጭንቅ የሰቆቃ ጊዜ ነው ማለት ነው። ሰው በረሃብ የሚሞትበት፣ በጥም የሚሞትበት፣ በመድኃኒት እጥረት የሚሞትበት አይደል? በመሰለው ሁሉ ችግር፣ በደም እጥረት የሚሞትበት ጊዜ ነው። እና የሚቻለን ነገር ላይ ሁሉ መረባረብ አለብን። የማን ነፍስ በእጃችን እንደሚሆንና እንደሚያስጠይቀን ሁሉ አናውቅም በእውነቱ። እና መርዳት፣ መደገፍ እና መቀማጠል አንችልም በዚህ ጊዜ፣ በዚህ ዘመን፣ በዚህ ወቅት ማለት ነው። እና የኛ ትርፍ የሆነውን ብቻ ሳይሆን ከዋናው ይሄ ጊዜ እስኪያልፍ ለእኛ እድሜ ከሰጠን ነገ ከነገ ወዲያ ሁሉ ነገር ይመጣል፣ ይገኛል ደግሞ። እና ከዋናውም ቢሆን እያካፈልን ደግ ስራ መስራት፣ ኃላፊነት አደራ መወጣት ያስፈልጋል የሚለውን ቁም ነገር ይሄን እንዳናልፈው፣ ሳንናገረውም ሳንጠቅሰውም እንዳይቆጨን ነው እንጂ ትምህርታችን በእውነቱ በዚህ ዋና ርዕስ ዙሪያ አትግደል በሚለው ርዕስ ዙሪያ ተጠቃሎ ነበር። ቀጣዩ ሕግ አታመንዝር የሚል ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 14 ላይ፣ ቁጥር 13 አትግደል የሚል ነው። ቁጥር 14 አታመንዝር ይላል። እና በዚህ ሕግ መሰረት ማንኛውም ሰው ሴሰኛ አመንዝራ መሆን የለበትም። የእግዚአብሔርን ሕግ አምኜ ተቀብያለሁ፣ እመራበታለሁ፣ ክርስቲያን ነኝ የሚል ይህ ሕግ በአጭሩ አታመንዝር ብሎ አምላካችን አዟል። ሕጉ ከመሰጠቱ በፊት እንኳን ይህንን ሕግ መተላለፍ አስፈርዷል። ሕጉ ከመሰጠቱ በፊት አታመንዝር የሚለው ሕግ ሳይሰጠ፣ ስለዚህ አላወቅኩም የማያሰኝ ሕግ ነው ይሄ። በተፈጥሯችን እግዚአብሔር ባተመው፣ በሕሊናችን በልቡናችን ባተመው ሕግም ቢሆን አመንዝራነት ኃጢአት መሆኑ የታወቀ ነው እና መከልከል ያስፈልጋል ማለት ነው። እና ለምሳሌ ሰብአ ትካት የቀድሞ ሰዎች ይባላሉ። የቀድሞ ሰዎች የሚባሉ ከጥፋት በፊት የነበሩ ሰዎች ስለሆኑ ሰብአ ትካት ማለት የቀደሙ ሰዎች ማለት ነው። ምድር ወይም ዓለም በጥፋቷ ከጠፋች በኋላ እንደገና የሰው ልጅ ዘሩ ትውልዱ በዝቷል ማለት ነው። ከዛ በፊት ግን የነበረ ትውልድ አለ፣ የጠፋ ትውልድ ማለት ነው። ያ ነው ሰብአ ትካት የሚባሉ። እና እኒህ የቀደሙ ሰዎች በኃጢአት በዝሙት ተገኝተው እንደውም እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ተብሎ እስኪነገር ድረስ እግዚአብሔርን ያስከፋ ኃጢአት ነበር አመንዝራነት። ተመልከቱ፣ አዳምን እንኳ እንደው በመፍጠር የተጸጸትኩ አላለም እግዚአብሔር። እና እግዚአብሔር ሰውን በመፍጠሩ ተጸጸተ። ተመልከቱ፣ የሰው ልጆች ከክብራቸው ዝቅ ብለው ለነሱ የማይገባውን ስራ ሲሰሩ ስለተገኘ፣ ግን አታመንዝሩ የሚለው ሕግ በወቅቱ በጊዜው አልተሰጣቸውም ነበር። ቢሆንም ከተጠያቂነት አልዳኑም። በተፈጥሯቸው ሕግ ናቸውና ይላል ቅዱስ ጳውሎስ። እና ስለዚህ ሕግ አላቸው ሰዎች በልቡና በሕሊናቸው ይታተም። እግዚአብሔር በጽሁፍ እንድንመራ አልነበረም የሰው ልጆችን የፈጠረን። እና እግዚአብሔር አስቀድሞ ለአዳም የቃል ትእዛዝ ነው የሰጠው። የሚረሳ ሕሊና የለውም አዳም። ረሳሁት እንኳን ለማለት እኮ አይችልም አዳም። እና አሁን እኛ መርሳት እንዲህ ያለ የእውቀት መጓደል የመጣው እኮ ተፈጥሯችንን ማጣታችን ነው። ትክክለኛውን ተፈጥሯችን በጣም corrupt አድርጓል ማለት ነው። ያ ነው ያመጣው እንጂ መጀመሪያ እግዚአብሔር አዳምን በቃል ይህን አትብላ ትሞታለህ ብሎ ነው ያዘዘው ማለት ነው። ረሳሁት ለማለት በማይችልበት ሁኔታ። እና ይህንንም አላለም። ሲጠየቅም ረስቼው ነው አላለም አዳም። እና እንዲህ የቃል ሕግ ሰጠው እግዚአብሔር፣ አሳሰበው። እና እኒህ ሰባት ትጋት ሕግ ሳይሰጣቸው በድለው ተገኙ። እግዚአብሔር ሰውን በመፍጠሩ ተጸጸተ፣ ሊያጠፋ ወሰነ። እንደው ሊመለሱ ከቻሉ ብሎ ደግሞ እድል ሰጣቸው። ሰባኪ ያስነሳላቸው። ሰባኪያቸው ማን ነው? ኖህ ነው በዘመኑ። እና ለራሱ የሚተርፍበትን መርከብ ሰራ። ነገር ግን እነሱ እንዲመለሱ ደግሞ አስተማሪያቸው ነጋሪ፣ አዋጅ ነጋሪ ሆነ። ግን አልሰሙትም። ይዘብቱበት፣ ያሾፉ፣ ይቀልዱ ጀመር። አልቀረም፣ ጥፋቱ መጣ፣ ጠፉ ነው ባጭሩ። ይህን ያመጣ ምንድን ነው? በቀድሞ ዘመን አመንዝራነት። የሰዶም የገሞራን ታሪክ እናውቃለን። በሰዶም በገሞራ ዘመን ለሙሴ የተሰጠው ሕግ አልነበረም። የሰዶም የገሞራ ዘመን እኮ የአብርሃም ዘመን ነው። ከአብርሃም በኋላ አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወልዶ ያዕቆብና ልጆቹ ግብፅ ተሰደው ብዙ ዘመን በመቶ የሚቆጠሩ ዘመናት ኑረው ነው ሙሴ የተነሳው እና ለሙሴ ሕግ የተሰጠው እና የዘመኑን ርቀት እንድናውቀው ነው። ስለዚህ ይህ ከሆነ በሰዶም በገሞራ ዘመን አታመንዝር የሚል ሕግ ሳይሰጥ፣ ነገር ግን የሰዶም የገሞራ ሰዎች በሴሰኝነት ተገኙ፣ በአመንዝራነት ተገኙ። እግዚአብሔር በእነዚህ ሰዎች ምን አለ? አዘነ፣ አዘነ። እና ሴሰኝነት፣ አመንዝራነት ጥፋትነቱ በወንድ በሴት ግብር መገኘት ብቻ እንዳይመስለን በጣም ብዙ ተያያዥ ነገር አለው። በጣም ብዙ ተያያዥ ነገር አለው። ስስት አለው፣ ኩራት አለው፣ ክብር መጠበቅ፣ ለምን መራጭ ለመሆን የሚፈልጉትን ነገር ወይም ተመራጭ ለመሆን፣ ተፈላጊ ለመሆን እና መስገብገብ፣ መቀናጣት፣ ይሄ የዝሙት አለባበስ፣ የዝሙት ጨዋታ የመሳሰሉ ነገሮች የሚመጡ እሱን ተከትለው ነው። አጋዥ ናቸው፣ አጋዥ ናቸው። እና በጣም የሚያስደንቀው የሰዶም የገሞራ ታሪክ በሴሰኝነት ተያዙ። በዚያ ጥጋብ የለም፣ በዝሙት ጥጋብ የለም። ሰው በቃኝ አይልም ማለት ነው። ስለዚህ ፈቃዱ፣ ሐሳቡ እየተራቀቀ እየተራቀቀ እየበዛ ነው የሚሄደው። ሴሰኝነት አይሞላም። የሴሰኝነት ሆድ እና ስሜት መጨረሻ የለው። ተመልከቱ፣ ሰው በትንሹ በስርቆት ይጀምረዋል ማለት ነው። ከዚያ በኋላ አዋጅ እያደረገው ይፋ ሲወጣለት በብዙ ርቀት ይሄዳል እና በተያያዥ ደግሞ ብዙ ግፍና ብዙ ኃጢአት በውስጡ አለ እና ሰዶም የገሞራ ሰዎች የሚገርማቸው በእነሱ ዘንድ መልከ ጥፉ እንኳ ማየት አይፈልጉም። ለዚያ ስሜት ተጻራሪ ነው ብለው ስለሚያስቡ አካል ጉዳተኛ፣ በሽተኛ፣ ጁጁ፣ ሽማግሌ የሆነ ሰው ማየት አይፈልጉም በከተማው። ከተማውን እንዲህ ካለ ይህን ስሜት ከሚረብሽ ሁኔታ ጽዱ ለማድረግ እንደዚህ አይነት ሰዎችን ወስደው ጫካ ነው የሚጥሏቸው፣ ለአውሬ በበረሃ ነው የሚጥሏቸው። እና ከተማይቱን የውቦች የቆንጆች ሀገር ለማድረግ ማለት ነው። ልክ ከተማን በልማት እንደ ማበልጸግ እነሱ እግዚአብሔር የፈጠረውን መልክና ውበት ትተው ለነሱ ለአይን የሚሞሉትን ብቻ እንዲኖሩ የሚፈቅዱት ማለት ነው። አያችሁ፣ ሴሰኝነት ወዴት እንደሚራቀቅና እንደሚሄድ እንድናውቀው ነው ይሄን ያመጣ ነው። አመንዝራነት ሲረቅ እንደዛ ነው እየሆነ የሚመጣው። ለአይን ያልሞሉት የሚናቁ እና እኒህን የሚጸየፍ ይሆናል አንድ ሰው ማለት ነው። እና እነዚህን ከከተማ እያወጡ ከሎጥ ታሪክ ጋር የሚተረክ አንድ ታሪክ አለ። ታዲያ ሎጥ ይሄ ነገር እያሳሰበው እያሳዘነው በበረሃ በጫካ የተጣሉትን ሰዎች ውሃ ቀጂ መስሎ እየሄደ፣ ውሃ በሚቀዳበትም ስንቅ ይዞ እየሄደ እንግዲህ ሞት የተፈረደባቸውና የተጣሉትን ሰዎች እሱ ግን ይንከባከብ ነበር። አያችሁ፣ ይንከባከብ ነበር። እንዲህ ያለ ደግነት ነበረው ሎጥ በስራው በሕይወቱ። እግዚአብሔር እኮ ሲምር ይቅር ሲል ከስራችን አንድ የሚያየው ነገር አለ። ቅንነት አይደለም? በሆነ ወቅት የምናደርጋቸው መልካም ነገሮች ዋጋ አላቸው። በክፉ ዘመን እንዴት ጋሻ እንደሚሆኑን እኛ አናውቅም ማለት ነው። ሎጥ እንዲህ ያለ ደግ ስራ መስራት ነበረው። ክፉ ስራም እንዴት እንደሚያስፈርድብን፣ መቼ እንደሚያስፈርድብን አናውቅም። ተመልከቱ፣ ክፉ ስራ ስንሰራ ከቆየን በሰራነው ስራ እግዚአብሔር ባያጠፋን እንደተጠበቀ ይቆይና ያችን የግፍ እና የኃጢአት ስራችንን ጽዋ የሚሞላ በሌላ ዘመን ሌላ ጥፋት ስናመጣ ጽዋው ሲሞላ ያዛን ጊዜ ተደምሮ ያስፈርዳል ማለት ነው። ሚዛን ይደፋል። ተመልከቱ። እና ሎጥ ይሄን ሲያደርግ ሚስቱ አትተባበረውም ነበር፣ አትደግፈውም ነበር። እንደውም በከተማው ለሚደረገው ነገር ዝንባሌ፣ ጉጉት የነበራት ሴት ነበረች። ዞር ብላ እንዳታይም ተነግሯት ታዛ ወደ ጥፋት ከተማ ዞር ብላ ያየችም ሳስታ ነው። ያን የመሰለ ሀገር፣ ያን የመሰለ ከተማ ብላ ተመልከቱ። እሳት ሲንጣጣ ሰምታ ወደ ኋላ ዞረች፣ የእግዚአብሔርን ሕግ ትታ ማለት ነው። የጨው አምድ የሆነችበትም ምክንያት እንግዶች በቤታቸው በመጡ ጊዜ ሎጥ ሲያስተናግድ፣ መቼም የድሮ ሰው የጎደለበትን ከቤቱ ከጎረቤት ይበደራል፣ ይዋዋሳል አይደለም? ጨው ላምጣ ብላ ጎረቤት ሂዳ እንዴት ያሉ እንግዶች መጥተዋል መሰላችሁ ብላ አሳብቃለች፣ ነግራለች። ኋላ የጨው አምድ መሆኗም ምክንያቱ ይሄ ነው። ትተነው ነው እንጂ የሰራሽውን እናውቃለን፣ ሄደሽ ያወራሽውን የተናገርሽውንም እናውቃለን፣ ጨው ልበደር ብለሽ ሂደሽ እንደማለት እኮ የጨው አምድ መሆኑ። አያችሁ፣ ያን ቢምራት እግዚአብሔር ሥላሴ ቢምሯት ደግሞ ወደ ኋላ አትይ ስትባል ወደ ኋላ ዞራ ታያለች። ሲደመሩ ጽዋው ይሞላል ማለት ነው። አያችሁ፣ ለዛ ይጠራቀማል፣ ኃጢአት ይከመራል። ኃጢአታቸው የተከመረባቸው ይላል መጽሐፍ። ሞኞች ሴቶችን ያታልላሉ ይላል። እንዲህ ከየቤቱ እየተሽለኮለኩ ሰው የሚያታልሉ ሰዎች አሉ አይደለም? ሃይማኖት እንሰብካለን፣ ታምራት እንዲህ እናደርጋለን የሚሉትን ሰዎች ሐዋርያው ቅዱስ ጳውሎስ እኒህ ቤት ለቤት እየዞሩ ስራ መፍታትን ይማራሉ ይላል እና ያማሉ፣ ብዙ ኃጢአት ይሰራሉ እና ሁልጊዜ እየተማሩ እውነትን የማያውቁትን ኃጢአት የተከመረባቸውን ሞኞች ሴቶችን ያሳስታሉ ይላል። አሁን ከዚህ አረፍተ ነገር ውስጥ እኛ የፈለግናት ምንድን ናት? ኃጢአት ምን ትሆናለች? ትከመራለች ማለት ነው። ትከመራለች፣ ትቆለላለች ማለት ነው። ኃጢአት ይሄ እንድናይ ነው። እና በቀደመው እግዚአብሔር ቢያልፈን፣ ቢምረን፣ ቢታገሰን ኃጢአት እየጨመርን ስንመጣ መቀሰፋችን አይቀርም። ነቢዩ ኢሳይያስም ይሄን ነው በቀጥታ የሚናገር። አመፃን እየጨመራችሁ ስለምን ትቀሰፋላችሁ ይላል። ተመልከቱ፣ አመፃ እየጨመራችሁ ትንቢተ ኢሳይያስ ምዕራፍ 1 ላይ እና በኃጢአት ላይ ኃጢአት መጨመር ተገቢ አይደለም ለማለት ነው። ኃጢአታችንን አንከምረው፣ ላለፈው ንስሐ እንግባ። እንዳይከመር ማለት ያንን ማጥፋት፣ ማስወገድ፣ ዕዳ መክፈል ማለት ነው። ንስሐ መግባት አያችሁ፣ እንዳይከመር፣ ጽዋ እንዳይሞላ፣ ለፍርድ እንዳያበቃ፣ እንዳያስፈርድብን ደንግጦ ንስሐ መግባት ያስፈልጋል። እና የሰዶም የገሞራ ሰዎች እንዲህ ያለ ክፉ ግብር ነበራቸው። እግዚአብሔር ሊፈርድባቸው ባለ ጊዜ ደግሞ የሎጥ ሚስት ተመልከቱ፣ ሂዳ ጨው እበደራለሁ ብላ ሄደች፣ ነግራ መጣች። የዛ ከተማ ሰዎች ክፉዎች ስለነበሩ ምድሪቱ እንደ እግዚአብሔር ገነት ናት ይላል መጽሐፍ ቅዱስ። የሰዶም የገሞራን ከአብርሃም ጋር ምድሪቱን ሲካፈል የመረጥከውን አንተ ውሰድ ብሎ አብርሃም እድል ሲሰጠው መሬቱን አየና ተመልከቱ፣ እንደ እግዚአብሔር ገነት የሆነችውን ሰዶምና ገሞራን መረጠ ይላል። ግን በውስጧ የሚኖሩ ሰዎች ምናምንቴዎች ነበሩ። አገር ያለ ሰው ምን ያደርጋል? በውስጡ ያሉ ሰዎች ምንድን ነበሩ ይላል? ምናምንቴዎች ነበሩ ይላል። ያሁን እንደ እግዚአብሔር ገነት ተብሎ የተሞካሸ አገር ከተማ ክፉ ሰዎች ስለነበሩት እግዚአብሔር በፈረደ ጊዜ እሳት ዲን ከሰማይ ሰልፈር አውርዶ አቃጠለ አገሪቱ። ከዚያ በኋላ አሁን በውሃ ተውጣ። በዛሬ ታሪክ በውሃ መዋጧ ብቻ አይደለም በጣም የሚያስደንቀው፣ ሙት ባህር ተብላ ሕይወት ያለው ነገር በባህር ውስጥ የሌለባት ቦታ ሆና ተመልከቱ። እስከዚህ ድረስ እንደ እግዚአብሔር ገነት የሆነችው ምድር ተብሎ የተጠራች እና ይሄ ማለት እንደው የጥፋቱን መጠን እግዚአብሔር እንዴት እንደሚያስቆጣው እንድንገነዘብ ነው። አመንዝራነት ቀድሞ እንዲህ ነው። እግዚአብሔር ትዳርን መጠበቅ ይፈልጋል። ትዳር በንጽህና በክብር መጠበቅ አለበት። ይህም ፍትወተ ስጋ ፈቃድ በህጋዊ መንገድ በትዳር ውስጥ መፈጸም አለበት፣ ከትዳር ውጭ አይደለም። ይህ ስለሆነ አታመንዝር የሚል እግዚአብሔር ሕግ ሰራ እና አመንዝራነት የንጹህ ትዳር አፍራሽ ነው፣ ተቃዋሚ ነው። ይህ ስለሆነ ቅዱስ ጳውሎስ ምን እንደሚል ተመልከቱ። በዕብራውያን መልእክቱ ምዕራፍ 13 ላይ በሁሉም ዘንድ ትዳር ጋብቻ የከበረ ይሁን፣ የከበረ ነው ደግሞም የከበረ ይሁን ይላል። መኝታውም ንጹሕ ይሁን ይላል። በትዳር የሚደረግ ግንኙነት መኝታ ንጹሕ ነው፣ ትዳርም ክቡር ነው ካለ በኋላ ጎን ለጎን የሚያመጣው አመንዝራነትን ነው። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። አያችሁ ንጽጽሩ። የትዳር ተቃዋሚ፣ ተቃራኒ፣ ተጻራሪ ነገር እሱ ነውና ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። አመንዝራነት ከሌለ ነው እንዲህ መሆን የሚችል አይደለም። ትዳር ተከበረ የሚባለው አንድ ሰው ከአመንዝራነት በጸዳ መንገድ ሕይወቱን ከመራ ነው። ስለዚህ ትዳራችሁን አክብሩ ነው የሚለው። መጋባት በሁሉ ዘንድ ክቡር ይሁን፣ የተከበረ ይሁን፣ መኝታውም ንጹሕ ይሁን፣ ግንኙነታቸው ባዕድ ያልገባበት ይሁን ማለት ነው። ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ይህ ሳይሆን ቀርቶ ከትዳር ውጭ ሴሰኝነት፣ አመንዝራነት ካለ እግዚአብሔር ምን ያደርጋል ይላል? ይፈርዳል። መቼ እንደፈረደ? በሰባ ትካት እንደፈረደ፣ በሰባ ሰዶም እንደፈረደ፣ ከዛም በኋላ በብዙዎች ዘንድ ፍርድ እንዳደረገ እንዳመጣ ዳዊትንም ቀጥቷል። ተመልከቱ። እና ሲያመነዝሩ የተቀጡ ብዙ ናቸው። ስለዚህ እግዚአብሔር እንዲህ ባሉቱ ምን ያደርጋል ይላል? ይፈርድባቸዋል ይላል። ስለዚህ አመንዝራነት ከትዳር ወጥቶ ጾታዊ ግንኙነትን መፈጸም ነው በአጭሩ። ይሄ ህገወጥ ድርጊት ነው። መዘዙም በጣም ብዙ ነው። በጣም ብዙ ነው። የራስን ሕሊና ያበላሻል፣ ስሜትን ያበላሻል። ከዚያ በኋላ እኛ የጨበጥነው የሰራነው ያሳብነውን ነገር በሙሉ አብሮ ያበላሻል። እና ጠንቅነቱ በብዙ መንገድ ነው። እና እኛ እንዴት ይገናኛል ብለን እናስባለን፣ ግን ይገናኛል። የሚገርማችሁ ነገር በቃ አንድ ሰው ጥሩ መሪ እንኳን መሆን አይችልም በእንደዚህ አይነት ሁኔታ። ይሄ ግብሩ ይሄ ጠባዩ ከተበላሸ ጠላቶቹ እሱን በዚህ በሚወደው ጠባዩ ወጥመድ ውስጥ ለማስገባት እና መልካም ዓላማውን ለማበላሸት ይቀላቸዋል። ራሱም ቢሆን ደግሞ ለጥቅምም ለማናቸውም ጉዳይ ህገወጥ ስራ እንዲሰራላቸው የሚፈልጉት ሰዎች በጠባዩ ይመጣሉ። እሱም በዚያ ከመጡበት ደግሞ ምንም እንኳ በህሊናው ለማህበረሰብ፣ ለተሾመበት ቦታ፣ ለኃላፊነቱ ጥሩ ነገር ማድረግ የሚፈልግ ሰው ቢሆንም አይሰራውም፣ አያደርገውም። ስለዚህ አመንዝራነት ለግል ህይወት፣ ለነፍስ ለስጋ ብቻ አይደለም፣ ለቤተሰብ ብቻ አይደለም፣ ለማህበረሰብም ጠንቅ ነው አመንዝራነት ጠባይ።
በዚህ ምክንያት ሀገር ቢፈርስ ጉዳያቸው ያልሆነ በጣም ብዙ ሰዎች አሉ። ተመልከቱ። እና አቅልለን እንዳናየው ራስን መግዛት የሚፈልግ፣ ራስን መቻል የሚፈልግ ነገር ነው። እና ስራ አይበደልም፣ በአመንዝራነት ይበደላል አይበደልም? በዚህ ጠባይ ሰው አምሽቶ ያድራል፣ ስራውን ሳይሰራ ይውላል። ተመልከቱ። ማንም ሰው ራሱን ቢፈትሽ እንዲህ ያለ ጉድለት ያገኛል ማለት ነው በትክክል። እና ብዙ ነገር ያጎድላል እና የሚያዛባው ብዙ ነገር አለ። ከአመንዝራነት ጠባይ እና ግብ ራስን መጠበቅ መታገል ያስፈልጋል። ብዙዎቻችን የምናስበው አመንዝራነት ከትዳር ውጭ ወደ ሌላ መሄድ እንደሆነ ብቻ አድርገን ነው። ትክክል ነው። ግን ይሄ ብቻ ግን አይደለም። በእውነቱ ትዳርን ማፍረስ ከታወቀና ከተገለጠ አግባብነት ካለው ምክንያት ውጭ ማለት ነው። በመጽሐፍ የተጻፈ ስለሆነ በጣም ቀላልና ግልጽ ነው። የትዳር ማሰሪያ የሚበጠሰውና ሰው ወደ ሌላ ሁለተኛ ጋብቻ እንኳን መሄድ የሚችለው ከትዳር አጋር አንደኛው በሞት ከተለየ ነው። ባል ወይም ሚስት ሲሞቱ በሕይወት የተረፈው የቀረው ሌላ ሕግ ሊገባ ትዳር ሊይዝ ይችላል ማለት ነው። ወደ ሌላ ወንድ ወደ ሌላ ሴት የሚኬድ ከዚያ በኋላ ነው። ይኸውም በሕግ ነው፣ በስርዓት ነው ማለት ነው። እና ይሄ ነው። ሁለተኛው ደግሞ ከባልና ከሚስት አንዳቸው በዝሙት ትዳራቸውን የበደሉ ከሆነ፣ ይኸውም ደግሞ በሐሜት አይደለም፣ በመጠርጠር አይደለም፣ እኔ ይመስለኛል፣ እጠረጥረዋለሁ፣ ጠረጥራታ በሱ አይነት ሁኔታ አይደለም። ብዙ ማረጋገጫ መንገዶች አሉ እና ኃጢአቱ የሚገለጥበት ሰው አለ፣ ሲገለጥ ራሱም የሚያምን ሰው አለ። ይሄም ከሆነ ተመልከቱ እና መስካሪ የሚሆን ክፍል ይኖራል። በብዙ ማስረጃ ሁኔታው ሐቁ ከወጣ ነው አመንዝሯል፣ ሰስኗል ተብሎ ያ በትዳሩ የተበደለው ሰው አማራጭ መንገዶችን ሊወስድ መብት የሚኖረው ማለት ነው። አንደኛ። ይሄም ማለት ደግሞ መብት አለው ማለት ቤቱን ትዳሩን ዝሙት ከተፈጸመበት ያፍርሰው ጥሎ ይሂድ ማለት አይደለም። ከዚያ በኋላ መብት አለው፣ ግን እሱም ይቅርታ የጠየቀ እንደሆነ እኔም ደግሞ ከዚህ ሄጄ ምን ጥቅም አገኛለሁ ቤቴን ባፈርስ ልጆቼን ብበትን የሚል ሰው አስፈላጊውን መንገድ ይከተላል ማለት ነው። ትምህርት ይወስዳሉ፣ ይመከራሉ እና መፈጸም ያለባቸውን ስርዓት ይፈጽማሉ። ትዳሩ ይፍረስ ማለት አይደለም ማለት ነው። ትዳሩን ለማፍረስ ትዕዛዝና ሕግ አድርጎ መውሰድ ተገቢ አይደለም። ቁም ነገሩና ነጥቡ ምንድነው? ይህን ሀሳብ ያመጣውበት ትዳርን ማፍረስ ትዳሩን ያመነዝራ ይሆናል። ይሄም መጽሐፍ ቅዱስ እንዴት እንደገለጸ ስለማናስበው ስላላስተዋል ነው አሁን አጉልቶ መግለጽ ያስፈለገው ከዚህ ማለት ነው። በማቴዎስ ወንጌል ምዕራፍ 19 ላይ ከተጠቀሱት ምክንያቶች ቀደም ሲልም ከገለጽኩላችሁ ማለት ነው፣ ከሞትና በዝሙት ከመገኘት ማለት ነው ውጭ ባለ ምክንያት ከተጠቀሱት ሕግ ከሚያውቃቸው መንፈሳዊ ሕግ ከሚያውቃቸው ምክንያቶች ውጭ ማለት ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 9 እኔ ግን እላችኋለሁ ይላል። ተመልከቱ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። ሚስትን ፈቶ ሌላ ማግባት ምንድን ነው ይላል። አሁን ይሄ በጣም ህጋዊ መንገድ ነው አይደል የሚመስለው? ይችን ፈቷል፣ ሌላ ምን አድርጓል? አግብቷል አይደለም? ህጋዊ የሆነ ነው የሚመስለው። እና የመጀመሪያ ትዳሩን ያፈረሰበትን ሁኔታ ሰው ሲናገር ኃጢአት ሰርቻለሁ፣ ትዳር አፍርሻለሁ ብሎ ንስሐ በመግባት መንፈስም አይናገርም። እንደሆነ የኑሮ የግል ታሪክ የሆነ misfortune አድርጎ ነው የሚገልጸው። እንዲህ ነገር አጋጥሞኛል ብሎ ማለት ትዳር ፈርሶብኛል ብሎ ይገልጸዋል እንጂ ትዳሩ መፍረሱ ኃጢአት ነው ብሎ ንስሐ ብሎ ትዳሩ ሲፈርስ ምንድን ነው ይላል? ኃጢአት ነው። ተመልከቱ። ይሄ ብቻ አይደለም። ያችን ደግሞ ትዳሩን ትቶ ሲሄድ የፈታትን ሚስቱን ደግሞ አመንዝራ ያደርጋታል ይላል። ተመልከቱ፣ ያደርጋታል ይላል። ይሄ ነው የተነገረውና የተፈታችቱንም የሚያገባ ያመነዝራል ደግሞ ይላል። ስለዚህ አመንዝራነት የጋብቻ ጠንቅ ነው። ጋብቻን ለመጠበቅ አመንዝራነት ተከልክሏል። በሌላም በብዙ ምክንያት ጋብቻን ለመጠበቅ ብቻ አይደለም፣ በሌላም በብዙ ምክንያት አመንዝራነት ክልክል ነው፣ በመንፈሳዊ ሕግ ማለት ነው። እና ትዳር ከሚፈርስበት መንገድ መካከል አንዱ ብዙ ሰዎች ትዳር ውስጥ ያለውን መከራ ነው የሚያወሩት። ትዳራቸውን ጥለው ሲሄዱ ለምን ትዳራቸውን እንደሚያፈርሱ ቢጠየቁ እንዲህ ሁኜ፣ እንዲህ ሁኜ፣ እንዲህ ሁኜ፣ ተበድዬ፣ ተጨንቄ፣ መከራዬን አይቼ፣ ተቸግሬ፣ ይበድለኛል፣ ትበድለኛለች ብሎ የችግሩ መጠን የተለያየ ነው፣ እንደዛ ይናገራል እንጂ ከሚኖረው ኑሮ የተሻለ ተስፋ አለኝ ብሎ እንዳወጣ ግን አይናገርም። ተመልከቱ። እና አንዱ የጋብቻ ጠንቅ የተሻለ እኖራለሁ፣ ይሄ ጎሎብኛል፣ አገኘዋለሁ ደጅ ብሄድ ብወጣ የሚል ዝንባሌ ለትዳሩ መፍረስ ጠንቅ ነው። ያ ተስፋ ሲጨልም ወይም በሩ ሲዘጋ የወደዱትን ሲያጡ ይባላል እኮ፣ የጠሉትን ምን ይባላል? ይቀላውጡ አይደል የሚባል? ሰው የሚፈልገው የደጁ በር ከተዘጋ ለዚህማ ትዳሬ ምን አለኝ ይላል ማለት እና የውጭውን ተስፋ በማድረግ ከትዳር የሚወጣ አለ። የሁሉም ምክንያት ይሄ ነው ማለት አይደለም። ነገር ግን እንዲህም ባለ ሁኔታ ትዳር፣ ስለዚህ እግዚአብሔር ሰው ከዚህ ወጥቼ አገባለሁ፣ የተሻለ ሕይወት እኖራለሁ፣ አገባለሁ ብቻ ላይሆን ይችላል። በቃ ከዚህ የተሻለ እኖራለሁ የሚል ተስፋ ማድረግ ትዳሩን እንዲያፈርስ ተጨማሪ ምክንያት ይሆነዋል። ስለዚህ ከዛ ውጭ አማራጭ እንደሌለው እንዲያቅ አመንዝራይቱም ተመልከቱ፣ የፈታችውንም ያገባ አመንዝራ ያደርጋታል፣ እሱም አመንዝራ ነው። ትዳሩን የሚያፈርስ ሰው አመንዝራ ነው። እንዴት አድርጎ አጥብቆ እንዳሰረው እንደቆለፈው እንድናይ እና ይሄም ቃል ትርጓሜም አለው። አሁን በምትማሩት ትምህርትና መንገድ ብቻ እንዳታዩት፣ ለርዕሳችን የሚሆነውን የትርጓሜ ሀሳብ ነው እንጂ ያመጣ ነው። ከዚያ በኋላ አሁን መቼም በምድራችን ላይ በጣም ብዙ ውጥንቅጥ ነገር እንዳለ የታወቀ ነው እና ስለዚህ ብዙ ትዳር ፈርሷል። እና ትዳር የፈረሰባቸው ከዚህ በኋላ እድል ፈንታቸው እጣ ተርታቸው ምንድን ነው የሚለው ራሱ ሊፈታ የማይችል ከባድ ጥያቄ ነው የሚሆነው። እኒህ ሁሉ ማግባት የለባቸውም ነው? ምን ማለት ነው? ይሄው ከትዳሩ የፈረሰበትን ሰው ማግባት ኃጢአት ከሆነ እንደገና መልሼ ኃጢአት ልሰራ ነው ማገባው ማለት ነው የሚል ጥያቄ ይነሳል። እና ይሄ እንዳይሆን ምክር የሚፈልግ ሀሳብ ስለሆነ ማለት ነው። በአጭሩ ግን አኮ በጉጉአ ሲል ነው ይላል ትርጓሜ። ችኮላ አያስፈልገውም። ከወጡ በኋላ ለማግባት እንደገና ችኮላ አያስፈልገውም። ያ ትዳር እንደገና የሚጠገንበት እድል መኖር አለመኖሩ ራሱ አይታወቅም አይደል? ጊዜ ካልተሰጠው። ስለዚህ ቅዱስ ጳውሎስ ምን ይላል? ሚስት ግን ከባሏ አትለያይ ይላል። በአንደኛ ቆሮንቶስ ምዕራፍ 7 ላይ ብትለያይ ግን ብሎ ምንድን ነው የሚለው? ታስተውላላችሁ ምዕመናን? ሳታገባ ትኑር ነው የሚለው። አያችሁ? ለምን? ከዚህ ቃል ጋር ሲደጋገፍ ተመልከቱ። ባሏ ከተለያየች በኋላ ብታገባ ምን ልትሆን ነው ማለት ነው? አመንዝራ ልትሆን ነው። ትዳር ፈቶ ማግባት ምን ስለሆነ? አመንዝራነት። ተመልከቱ። ስለዚህ ትዳሩ አላኖር ብሏት ሊሆን ይችላል፣ ተቸግራለች። ይህን ትዳር አልፈልገውም የምትል ከሆነ እንደው ከተለያየች፣ መለያየት አይቻልም፣ ግን ደግሞ ሕጉ እንዲህ ቢሆንም ሰው የራሱ ደግሞ ውሳኔና እርምጃ ይኖረዋል አይደለም? ምንም ብትሉ አልሰማም የሚል ሰው ደግሞ አለ እና ትዳሩን ያፈርሳል። ታዲያ እንዲህ ያለውን ሰው በቃ አንተ እንዲህማ ከሆንክ ብሎ ቆርጦ ከመጣል ምን ጸሎትህም መስዋዕትህም አያርግም፣ አንተ ክርስቲያንም አይደለም ሰውም አይደለህም ከማለት እንደው ባለበት ሁኔታ ሳታገባ ትኑር ብሎ መጠበቂያ እና ትዳሩንም ደግሞ በችኮላ እንዳይፈርስ ማቃናት የሚቻልበት እድልና ጊዜ እንዲገኝ ማቃኛ ስርዓት ሰርተዋል ማለት ነው ሐዋርያው ቅዱስ ጳውሎስ። እና ይህን ከግምት ውስጥ ማስገባት ያስፈልጋል፣ ማስተዋል ይፈልጋል ማለት ነው። እና ዋናው ቁም ነገር ምንድን ነው? እንግዲህ ትዳርን ማፍረስ ራሱ አመንዝራነት ነው አለንና መጽሐፉ። ይሄን አውቀን ይሄን ስለ ላለማመንዘር ሰው እንደሚጠነቀቅ ትዳሩም እንዳይፈርስ ምን ማድረግ አለበት ማለት ነው? መጠንቀቅ አለበት ማለት በዚያው ልክ ትዳሩን ለመጠበቅ እና እንዲህ አድርጎ ራስን መጠበቅ ያስፈልጋል። በዚህ ዙሪያ የሚነሱ ብዙ ነጥቦች ናቸው። ቀሪዎቹን ደግሞ በየተራ እግዚአብሔር ጊዜ እድሜ ሲሰጠን እንደርስባቸዋለን። ለዛሬ ቆየን። የሰማነውን በልቡናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችንን ፈጽመናል። ቀሪው የመዝጊያ ጸሎት ነው። ለጸሎት።